ዛሬም ድረስ የነ ጳውሎስ አምላክ ዛሬም active ነው፣ ይሰራል። በነ ጳውሎስ ጨርቅ አጋንንትን ያወጣ አምላክ ዛሬም በቅዱሳን አባቶቻችን በመረጣቸው በወደዳቸው ድንቅ ስራውን ይሰራል። ስለተመረጡት ብሎ እግዚአብሔር ድንቅ ስራውን የቅዱሳኑን ጸሎት ይሰማል። እኛ እንደዚህ እናምናለን። ህያው የሆነች ቤተክርስቲያን አለችን። አበቃላቸው ሞቱ በቃ የሚባሉ ቅዱሳን የሉንም። ክርስቲያን ሞቱ እረፍቱ ነው እንጂ ሞቱ አይደለም። ስለዚህ የእኛም መረዳት በሚገባ ብትጠይቁን በሚገባ እናስተምራችኋለን። እኔ ገድለ ተክለ ሃይማኖትን ከ high school ጀምሮ ነው እየተማርኩ እዚህ የደረስኩት። ምን ማለት እንደሆነ እንዴት ማለት እንደሆነ ጠይቁ፣ እናስረዳችኋለን። ምንም ችግር የለብንም። በተረፈ በሃይማኖት ጉዳዮች ላይ፣ በሃይማኖታዊ በዶግማዎች ላይ፣ አይ እግዚአብሔር ይስጥልኝ።
ሰዓት አለቀ።
ክርክር ግን ልትገጥምባቸው አትችልም። ለምን ሲባል ገድላትና ድርሳናት በቀጥታ ሰው ሊጠቀምባቸው የሚችለው ዶግማውን አልፎ ሲመጣ ነው። ዶግማውን አይ አትንኩ፣ ገድላትና ድርሳናት ከሆነ ግን እነሱ የሃይማኖት መከራከሪያ አይደሉም፣ በቂ መልስ ነው። አይ ነገረ ድነትን ስለሚነካ ያንተ ድምዳሜ ነው።
Okay፣ እሺ። አዎ፣ አይ እኛ በእኛ በኩል ያለውን perspective ነው ያነሳነው።
በእኛ በኩል ያለውም እኮ ምላሽ አልተሰጠንም።
የእናንተንም
በነገራችን ላይ
ኤፍሬም free ስለሆነ እንትኑ ኤፍሬም አንድ ነገር ልጠይቅህ እስኪ።
እሺ። ቀሲስ።
አሁን እኔ ሳወራው የነበረ ሆነ አላመንከኝም ማለት እንደው ዝም ለታክቲክ የማወራው ነገር አድርገህ ነው እኛ አሁን የወሰድከው። ለምሳሌ አንድ ክርስቲያን ያለ ክርስቶስ ሊታወቅ ይችላል እንዴ?
አይ በፍጹም።
እንዴ በምንም አይነት ታምር እኮ በቃ ጻድቅ ሰማዕት የሚባል እኮ ያለ ክርስቶስ እኮ የለም። እና ይሄ እኮ logically ራሱ መረዳት እንችላለን። በ logic ራሱ ብንወስደው እንግዲህ ልብ አድርግ፣ ክርስቶስ የሞተው የዛሬ 2016 ዓመት ነው። የተወለደበት ዓመተ ምህረት ነው። አቡነ ተክለ ሃይማኖት ደግሞ በ12ኛው መቶ ክፍለ ዘመን ያሉ ናቸው። እኔም ደግሞ በዚህኛው ክፍለ ዘመን ያለው ሰው ነኝ። ስለዚህ በክርስቶስ እኮ ነው ክርስቲያን የተባልነው። ስለ ክርስቲያኖች ለማውራት እኮ መታወቂያችን እኮ ክርስቶስ እኮ። ያለ ክርስቶስ እንዴት ክርስቲያን የሚባል አለ ወይ ሲጀመር? ለዚያ እኮ ነው ኤፍሬም፣ ይኸውልህ አሁን ለምሳሌ ከአቡነ ተክለ ሃይማኖት ገድል ላይ እኔ እናንተ አወራን፣ ተግባባን፣ በቃ አንተም ተቀበልክ። የአቡነ ተክለ ሃይማኖት ገድል በጣም ትክክለኛ ነው አልክ። ኦርቶዶክስ መሆን
ምሳሌ ነው በሏቸው ቀሲስ፣ ምሳሌ ነው
ምሳሌ ነው የምልህ። እና ኦርቶዶክስ እኮ መሆን አትችልም። አሁን የአቡነ ተክለ ሃይማኖት ገድል ላይ ተከራክረን ተከራክረን ጨረስን፣ በቃ ጨረስን። በቃ ኦርቶዶክስ መሆን አትችልም። በዚህ መሰረት አይደሉም የምንለው ለዚህ ነው። አያስፈልጉም ሳይሆን okay፣ የተክለ ሃይማኖትን ገድል ስለተቀበል ኦርቶዶክስ መሆን አትችልም። ታዲያ ኦርቶዶክስ መሆን የምችለው ምን ከሆንኩኝ ነው? በክርስቶስ እንድታምን መሰረቶቹ ላይ ስለ ክርስቶስ ተምረህ ተጠምቀህ ቅዱስ ቁርባን ተቀብለህ ከዛ በኋላ ወደ ተጋድሎ ስትጀምር ነው። ራስክን ወደ መካድ መስቀሉን ወደ መሸከም በክርስቶስ ምክንያት የሚመጣብህን ነገር ስትቀበል ነው ቅዱሳንን ወደ መምሰል። ያንንም ቢሆን ካልተረዳው ካልገባህ እንዴ ካልገባ መጽሐፍ ቅዱስን እኮ የማይረዳ ክርስቲያን እኮ አለ፣ ኦርቶዶክስ እኮ አለ። አልገባውም ማለት ግን ስህተት ነው ማለት አይደለም መጽሐፍ ቅዱስ። አየህ፣ ሁሉም ሰው ክርስትናውን ሙሉ በሙሉ ስለተቀበለ ስለገባው ነው ገነት የሚገባ ካልክ መጽሐፍ ቅዱስን ያላነበበ ገነት አይገባም እኮ የሚል ትምህርት እኮ የለም። እንደዚያ ከሆነ እኮ ማንበብ መጻፍ የማይችሉ ሰዎች እኮ ኦርቶዶክሳውያን አሉ። ጴንጤ እኮ አለ። እሱ እኮ ያ ቢሆን እንኳን ገድል ነው የምልህ መጽሐፍ ቅዱስን ራሱ ማንበብ የማይችሉ ሰዎች አሉ፣ የማይረዱ ሰዎች አሉ። ግን በቂያቸው ምንድን ነው? በክርስቶስ ይኸው ያ 5500 ዘመን የነበረው መርገም በክርስቶስ እንደተወገደላቸው ተጠምቀው ልጅነትን እንዳገኙ ለዘላለም ሕይወት መውረሻው እሱ ነው። ያጡትም እኮ ዕፀ ሕይወት እኮ ነው። ሕያው ሆነን የምንኖርበትን እኮ ያጣነው እኮ እሱ ነው። በቃ አገኘ ነው። በማእከለ ምድር በቀራንዮ ዕፀ ሕይወት ክርስቶስ ተተከለ፣ ፍሬውን በላን። ያንን የበላ የዘላለም ሕይወት አለው። በቃ ዋናው ነገር እዚህ ላይ ነው። እህሳ ጌታ ጊዜ ከሰጠው ግን ክርስቶስን ወደሚመስል ሕይወት እያደገ እያደገ ቅዱሳት መጻሕፍትን እያነበበ በሃይማኖት እያደገ ክርስቶስን ወደ መምሰል እያደገ እድገት አለው፣ process አለው። እድገት በአንድ ቀን ዝም ብሎ 100 ዓመት ላይ አይደረግም። ያንን ነው የምናወራው። ለዚህ ነው መሰረቱ ላይ እናወራ እንግባባና ከዚያ ስለ አንዲቱ ቤተክርስቲያን ወደ አንዲቱ ቤተክርስቲያን እንምጣ መጀመሪያ። አለበለዚያ የፖለቲካዊ ነው የሚሆነው። አሁን የምናወራው ነገር በሙሉ ዝም ብሎ ክርክር ነው፣ ምንም መቆሚያ የሌለው ክርክር ነው የሚሆንብን። ከግሪክ ቤተክርስቲያን ጋር ስናወራ ስለ ገድል የምናወራ ይመስላል። እኛ ጋር ያሉ ገድላት ግብጾች ጋር ላይኖር ይችላል። በነገራችን የኢትዮጵያ ኦርቶዶክሳውያን ገድላት በሙሉ ግብጾች ጋር ብትጠይቅ አይኖርም። የግብጾቹ ገድል በሙሉ እኛ ጋር ብትመጣ የለም፣ በሙሉ የለም። ያ እንግዲህ ዋና ነገር ቢሆን ኖሮ፣ እንደ መጽሐፍ ቅዱስ ባይሆን ኖሮ ቅዱሳን ራሱ እኛ ጋር ያሉ ቅዱሳንና ግብጾች ያሉ ቅዱሳን ራሱ ቁጥራቸው ይለያያል። እና ይህንን እንዴት መረዳት እንዴት እንደከበዳችሁ እኔ አላቅም። ኤፍሬም፣ እንደው የሆነ ነገር tactically እያወራን አድርገህ ነው የወሰድክብኝ። ከይቅርታ ጋር ብትመልስልኝ ይሄንን። Thank you።
እሺ ቀሲስ፣ እኔ በጣም አጭር አድርጌ ነው የምመልሰው።
ኤፍዬ፣ ኤፍዬ።
ወይ ዶክተር።
አብረን እንድጠይቅ እሰጥሃለሁ። ከዛ በኋላ ግን ለጠቅላላ እውቀት ሲሳይ ጊዜ ሲሰጠኝ ጥያቄ ጠይቃለሁ። ለወንጌል አማኝም ለፕሮቴስታንቱም የሚሆን ለኦርቶዶክስ የሚሆን ግን ገድል ባትቀበል፣ ኦርቶዶክስ ተዋሕዶ ውስጥ ሆነ ገድል ባትቀበል ቤተክርስቲያን ባትቀበል የሚል ጥያቄ
ተሙዬ ኔትወርክ ጥያቄ አልተሰማም። ድንገት
ኔትወርክ ቀይ አብርተህ
እኔ ተሰምቶኛል። ቅድም ግን መልሼለታለሁ።
አልሰማኝም እንዴ?
የጠየቀውን ጥያቄ ነው መልሶ የጠየቀው። ምሽት ከተጠየቅኩኝ መልሳለሁ። አሁን thank you።
እሺ።
እሺ ቀሲስ በኋላ ይመልሱለታል። አሁን ኤፍሬም ቀጥል። ኔትወርክ ተሙዬ። እሺ ኤፍዬ ቀጥል።
እሺ፣ እኔም ሳላንዛዛ ነው የምቀጥለው። አሁን እኔ በጣም ነው የተቸገርኩት። እኔ ምን አርግ ነው የምትሉኝ? መጽሐፍ ቅዱስን ስከፍት በልጁ በኢየሱስ ያመነ ይድናል ይላል። Okay፣ እናንተ ደግሞ መዳንን ላይ መዳን ስትሉ ምስጢራትን እንደምትጨምሩ አውቃለሁ። እሱንም ብቻ ብቻ አይደለም፣ የእናንተ ገድላትና ድርሳናትን ስከፍታቸው የዘላለም ሕይወትን ይወስናሉ። ዝክርን ያዘከረ፣ ስምህን የጠራ፣ ይሄንን ያደረገ እያለ የዘላለም ሕይወት አለው ይላል። እንደዚህ ስላሴን እንኳን ክዶ፣ ይህንን ያንን ክዶ፣ ጥምቀትን ክዶ፣ ይሄን ክዶ፣ ይሄን ክዶ፣ ነገር ግን ማርያምን ስላመነ የዘላለም ሕይወት አገኘ፣ ይቅር ተባለ ይላል መጽሐፋችሁ። ይሄ ከደህንነት ጋር አይጋጭም እንዴት ትሉኛላችሁ? ይሄ essential አይደለም እንዴት ይባላል? መሰረታዊ አይደለም እንዴት ይባላል? ከዚህ በላይ መሰረታዊ አለ እንዴ? መሰረታዊ የሚባለው እኮ salvation ን እኮ ስለሚወስን እኮ ነው። የዘላለም ሕይወትን እኮ ስለሚወስን ነው እኮ ትምህርቱ። Salvation ማለት እኮ ይሄ ነው እኮ። Essential የሚባለው እኮ ያ ነው። አንድ ሰው ለምሳሌ የ1000 ዓመት መንግስት አለ የለም ብሎ ባያምን ምንም ችግር የለውም፣ የዘላለም ሕይወት አያጣም። የ1000 ዓመት መንግስት በምድር ላይ ይነግሳለሁ፣ አይ አልነግስም፣ በሰማይ ነው አሁን ነው ያለነው ሺህ ዓመት፣ ምንም ይሄ ከደህንነቱ ጋር የሚያገናኘው ነገር የለም። አሁን አንድ ሰው ተነስቶ በዚህ ዘመን ነቢያት actively አሉ ብሎ ባያምን ይቀርበታል፣ ከዘላለም ሕይወት አይገልም። ነቢያት በመጽሐፍ ቅዱስ ያሉት ናቸው፣ አሁን በዚህ ዘመን ግን የሉም ቢል እኔ አሉ ብዬ ነው ማምነው። ቤተክርስቲያን እስካሉ ድረስ አሉ ብዬ ነው ማምነው ነቢያትን። አይ ነቢያት ያሉትን አልቀበልም፣ የሚቀርበት ነገር አለ ነቢያትን ባለመቀበሉ ምክንያት ግን ከዘላለም ሕይወት አይጎልም ይሄ ሰው። ነገር ግን መጽሐፍቶቹ ገድላትና ድርሳናት salvation የዘላለም ድነትን ነው የሚወስኑት። ይሄን ካረክ የዘላለም ሕይወት አለህ፣ ሲኦልን አታይም፣ እሳት አታይም። ይሄን ካረክ ደግሞ እንደዚህ ታደርጋለህ፣ ከሲኦልም ያስወጣሉ። ጭራሽ ሰባት ትውልድ ድረስ ያስምራሉ። እነዚህ ሁሉ ባሉበት እንዴት መሰረታዊ የክርስትና አስተምሮ አይደሉም፣ የቤተ ክርስቲያን መከራከሪያ መጽሐፍ አይደሉም፣ እንዴት ዋና ነገር አይደሉም ይባላል? ከደህንነት በላይ ዋና ነገር አለ እንዴ? ከመዳን እውቀት በላይ ዋና እውቀት አለ እንዴ መጽሐፍ ቅዱስ ውስጥ? እኔ እኮ በጣም ነው የተቸገርኩት። ሁለት የተለያየ ራሱ contradict የሚያደርግ ነገር እኮ ነው የሚነሳው። በኢየሱስ ነው ማመን እዚህ ጋር okay፣ ምስጢራትን በመፈጸም በጥምቀት በቅዱስ ቁርባን ነው። እሺ እነሱ ላይ እናውራ። ሌላስ የቤተ ክርስቲያኒቷ መጽሐፍቶች ደግሞ ገድላትና ድርሳናት አይ ለአቡነ ገብረ መንፈስ ቅዱስ ዝክራቸውን ያዘከረ ስማቸውን የጠራ የዘላለምን ሕይወት ያገኛል፣ እንደዚህ እንደዚህ ያደርጋል። ሌሎቹ መጽሐፍቶች ላይ ሲኬድ ቅድም እንዳሳየነው አንዳንዶቹን መጽሐፍት እንደዚህ እንደዚህ ያደረገ የዘላለም ሕይወት ያገኛል፣ እንደዚህ ያደረገ የዘላለም ሕይወት ያገኛል ይላል። ስለዚህ እነዚህ የሃይማኖት መከራከሪያ አይደሉም እንዴት ይባላል? እሺ ትክክል አይደሉም፣ አልተረዳችኋቸውም ገድላቶቹን ካላችሁ okay ይምጡና እንወያይበታ፣ ችግር እኮ የለውም። ነገረ ድነትን ስንወያይ እኛ መጽሐፍ ቅዱስን ይዘን እንምጣ፣ እናንተ እነሱን አምጡና እኛ ተሳስተን ከሆነ መረዳታችን ትክክል ካልሆነ ጥሩ ነው እናስተካክላለን እኮ እንወያይባቸው። ግን አሁን እኮ አንወያይም ነው እኮ እኛ የተቃወምነው እንጂ እኮ ትክክል ካልሆነን እኛ ተሳስተን ከሆነ ጥሩ እንወያይና ከተሳሳትን እንታረማለን። እኛ አሁን ለውይይት አይቀርቡም የሚባለው ነገር ነው እኔ ግራ ይገባኝ። አንድ ሰው ደግሞ ሃይማኖቱን ተቀብሎ እንኳን ከገባ በኋላ ካልገባው ካልተረዳ ያልገባው ነገር ካለ አባቶች ጋር መጠየቅ ይችላል ነው እንጂ Completely ገድላትና ድርሳናትን አልቀበልም ካለ ኦርቶዶክስ መሆን ይችላል የሚል ነገር ቁርጥ ያለ መልስ አልተገኘም። እኔ አሁን ቀሲስን እሱን የሚነግሩኝ ከሆነ እኔ ልጠይቅዎት፣ አንድ ሰው እኔ ኦርቶዶክስ ሆኜ ገድላትና ድርሳናት የሚባል ነገር አልቀበልም ብል ኦርቶዶክስ ሆኜ መቀጠል እችላለሁ? አልቀበልም ፈጽሞ ብል? አመሰግናለሁ።
እኔ አሁን ልቀጥል መሰለኝ ሲስ።
አንተም መቀጠል ትችላለህ። ዮሐዴም ስለቆየ ወይ ከአንተ ከዮሐድ አንዳችሁ መቀጠል ትችላላችሁ።
እሺ፣ ዮሐድ ይቀጥላል። ቅድምም ልጠይቅም ያሰብኳቸው ነገሮች ነበሩ። ያሬዶ ነው የኔን ሰዓት የወሰደብኝ። አሁን ግን አልሰጥም፣ ግደሉኝ። እሺ፣ ወደ ሀሳቤ ስመለስ ኤፊ ቅድም ላነሳሁት ምላሽ ስለሰጠኝ እሷ ላይ አንድ ነገር ልበል። Council እኮ ይህን ይህን ማመን አለባችሁ ብሎ ወስኗል አለ። So council ኡ ቤተ ክርስቲያን ሳይሆን የቤተ ክርስቲያኖች ስብስብ ነውና እንደዛ አይነት ስልጣን መጽሐፍ ቅዱስ ላይ ስለሌለ council ኡ ለመቀበል መጽሐፍ ቅዱስ አይመራኝም። ምክንያቱም council ኡ በስላሴ የማያምን አለ፣ ኢየሱስ መንፈስ ነው የሚል አለ፣ ኢየሱስ ሰይጥኗል፣ ማን ነው ሰው መንፈስ ነው፣ ይቅርታ፣ ሰው መንፈስ ነው የሚል አለ፣ ኢየሱስ ሰይጥኗል የሚል አለ፣ ሎቱ ስብሐት። ስለዚህ council ኡ የዚህ ሁሉ ስብስብ ስለሆነ council ኡን ለመስማት እጨነቃለሁ፣ እቸገራለሁ። እኔ የእምነት ስብስብ ሁሉ አይመስለኝም። ከዛን ግን እሱን አይቼ ዞር ስል ደግሞ መካነ ኢየሱስ በጥምቀት የማያምኑትን አጋንንት የሰፈረባቸው፣ በጌታ ስጋና ደም የማያምኑትን አጋንንት የሰፈረባቸው ስለምትል ሁሉንም ለማየት እቸገራለሁ ማለት ነው። ከመዳን በላይ እንደ ዋና ነገር እንደው የለንም፣ እኛ ዋና ነገራችን መዳን ነው የሚል ነገር ኤፊ ተናግሯል። ዋና ነገርህ መዳን ከሆነ የሚድኑትና የማይድኑት አስቀድሞ ተወስነዋል የሚለውን ትምህርት ከምን ይዘኸው ነው? አንደኛው። ሁለተኛ አጋንንታዊ ትምህርት ያድናል ወይ? ይሄ ጥያቄ ነው። ኤፊ መልስልኝ፣ እየጠበቅኩ ነው። ጥያቄ የመጨረሻው ብቻ ነው፣ ያኛው ሀሳብ ነው። በሀሳብ ሰዓት ሀሳብ ስጥበት፣ ጥያቄ ላይ ብቻ መልስልኝ። አሁን ሰዓቱ የኔ ስለሆነ። No፣ አይ ሀሳቡ ላይ ሀሳብን ትሰጣለህ። እኔ ጥያቄ ብቻ ስለጠየቅኩ አሁን ለጥያቄ ምላሽ ስጥና ከዚያ የአንተ ተራስ ላይ ደግሞ የኔን ሀሳብ ተመርኩዘ ሀሳብ መስጠት ትችላለህ። ሀሳቤን ስላልጨረስኩ ነው ኤፊዬ፣ እስካሁን ስላልተያዘ። አጋንንታዊ ትምህርት ያድናል ወይ? የቱ ነው አይደለም የኔ ጥያቄ ኤፊዬ? አይ ጥያቄ እሱ አይደለም እኮ ነው ያልኩህ እኔ። ሲስ ተመለስ። Pause ስለሆንክ አይሰማም። ሲስ ተመለስ።
እሺ ቀጥል፣ ጠይቃቸው፣ ደግመህ ጠይቅ ሲስሙ።
እኔ የጠየቅኩት ጥያቄ አጋንንታዊ ትምህርት ያድናል ወይ ነው።
እሺ ቆንጆ። አጋንንታዊ ትምህርት ያድናል ወይ ብሎ ነው የጠየቀኝ ኢዮብ። ቆንጆ። ከኢየሱስ ውጪ ሌሎች አማላጆች አሉ ብሎ ማመን የአጋንንት ትምህርት ነው፣ አያድንም።
ጥያቄ እኔ ጥያቄ ግን ምንድን ናቸው የአጋንንት ትምህርት እኮ አይደለም።
ኢየሱስ አያማልድም ማለት የአጋንንት ትምህርት ስለሆነ አያድንም። ቆይ ልዘርዝር።
አይደለም። እኔ ኤፊ የጠየቅኩ በቀጥታ ቆይ አይደለም እየመለስክልኝ እኮ አይደለም።
ጥያቄ መልሴን በፈለግኩት መንገድ ነው የምጽፈው። በፈለግኩት መንገድ
አሁን ያንተን ሀሳብ እያወራኸኝ ነው።
እያወቅኩ እሺ፣ አሁንም ደግመህ ጠይቀኝ።
የኔ ጥያቄ እሱ አይደለም።
በራሴ በገባኝ መንገድ መልሰዋለሁ። ቀጥል።
No፣ እንደዛ አይደለማ ጥያቄ።
ቀጥል። ቀጥል።
ጥያቄ እኔ እኮ አጋንንታዊ ትምህርት ያድናል ወይ ነው እንጂ አጋንንታዊ ትምህርት እነማን ናቸው እኮ አይደለም። ምን አገናኘው? እስኪ አሁን ይሄን እኔ ህሊና ላለው ልቶ አጋንንታዊ ትምህርት እነማን ናቸውና አጋንንታዊ ትምህርት ያድናል ወይ ልዩነት አለው አይደል?
ቆንጆ። ስለዚህ ልመልስ።
So በራስህ ሰዓት ላይ የፈለግከውን ተናገር።
ቀጥል፣ ልመልስ።
ለእኔ ግን የጠየቅኩህን ብቻ በቀጥታ መልስልኝ።
መልስ ስትለኝ እመልሳለሁ። መልስ ስትለኝ እመልሳለሁ። ቆንጆ። አጋንንታዊ ትምህርት ያድናል ወይ?
ነው ጥያቄው የኢዮባ። በእርግጥም ለስዕል መስገድ፣ ለፍጡር መስገድ እና መዘመር አጋንንታዊ ትምህርት ነው። ስገድም ብሎ የሚያስተምርም የሚሰግድም የሚዘምርም የሚያስተምርም
እኔ ምን ምንድን ነው አላልኩም ኤፊ። አካሄድህንም እያረክ ያለሁንም መረዳት እችላለሁኝ፣ ግን ውይይቱ ስርዓታዊ ሆኖ እንዲቀጥል እባክህ በቀጥታ ጥያቄን መልስልኝ።
እየመለስኩ እኮ ነው። እየመለስኩ ነው። እኔ በገባኝ መንገድ እየመለስኩ ነው ጥያቄ።
እኔ የገባህ ምን ምንድን ነው ብሎ ከሆነ አልኩ፣ ይኸው አስተካከልኩ። ምን ምንድን ነው አይደለም ጥያቄ፣ ያድናል ወይስ አያድንም ብቻ ነው።
እሺ፣ አንተ መጠየቅ ብቻ ነው መብት ያለ። እኔ መመለስ እንደፈለኩ
Okay፣ እንደዛ ከሆነ በቃ እንደዛ ከሆነ ችግር የለውም። ምክንያቱም በቃ mute አድርግልኝ፣ ሀሳቤን ብቻ ቀጥላለሁ። ጥያቄን አልጠይቅም። Thank you።
ደቂቃ ግን ሱስኛ ደቂቃ ያዝለት።
ምክንያቱም ሰዓት እሺ፣ ችግር የለውም። ሰዓት ግን እስካሁን አልተያዘም ነበር። ችግር የለውም። እኔ ያነሳው ጥያቄ mute አድርግ ኤፊ፣ mute አድርግ በቃ ኤፊ።
ጨርሰሃል። ካልተያዘ እኛ ያወራነው
እኔ የጠየቅኩት ጥያቄ አጋንንታዊ ትምህርት ያድናል ወይስ አያድንም ሆኖ ሳለ አጋንንታዊ ትምህርት እነማን ናቸው ያልኩ አስመስሎ የእሱን ስህተት ወደ እኔ ለማምጣት ወይንም ደግሞ ስህተቱን ለመደበቅ ወይንም ቀጥዬ የምጠይቀውን ጥያቄ ለመደበቅ ሲሞክር ነበር። So ይሄን ሕፃን ልጅ ስለሌለ ሁሉም መረዳት ይችላል። አጋንንታዊ ትምህርት በኤፍሬም ቋንቋ ኢየሱስ ለዓለም አልሞተም፣ የሚድኑትና የማይድኑት አስቀድሞ የተወሰነባቸው ናቸው ብሎ ቃል በቃል ያለው ስላለ አሳይ ከተባልኩ ቪዲዮ ያሳያለሁ። ስለዚህ አጋንንታዊ ትምህርት ያላቸው ካልቪኒስቶች እነማን እንደሆኑ ስለምታውቁ ስም አልጠራም። ካልቪኒስቶች አጋንንታዊ ትምህርት ነው ያላቸው። ስለዚህ ይድናሉ አይድኑም ብዬ የጠየኩት እነሱን ነበረ። አውቆ ነው ዞር ያደረገው። ችግር የለው፣ መንገዱን ስለማቅ ማለት ነው። ቀጥሎ ደቂቃ ልኛ ዜድ ቀኒቱን አያቃትም። የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ቀኒቱን አያቃትም ሲል ምን ማለት ነው? ዜድ።
መለስ፣ እሱን እኮ መልሼልሃለሁ። ወደ ጥያቄ መለስክልኝ። ይኸውልህ
አካል ይሆናል ወይ ብዬ ስሎት ምን አሉኝ? አይሆንም አሉኝ። አይሆንም አሉኝ።
ቀሲስዬ፣ ዜዶዬ፣ ይሄን ቀሲስ ልመልስልህ please። ቀሲስ ይፍቀዱልኝ አንዴ።
No, አይ አንተን ሳይሆን ቆይ ያሬድ አንዴ።
No, አይ አሁን የጠየቃቸው
አይሆንም አይሆንም ስላሉኝ ይኸውልህ አንዴ ላስቀምጣ።
የእሳቸውን ሀሳብ ደግፌ ነው የማወራው።
አይሆንም ስላሉኝ
ዜዶዬ ሀሳብ
አይሆንም አይ ደግሞ አይሆንምም እኮ አይደለም ብዬ ደግሞ እኔም እኮ የመለስኩት ደግሞ ሲጀመር
ገብቶኛል። ቆይ
አዎ እኔም ልጨምርልህ ብዬ ነው ዜዶዬ፣ ከምን perspective እንደሚታይ። አሁን ቀሲስ አይሆንም ይለሃል፣ እኔም አይሆንም ነው የምልህ።
እኮ ቆይ ለምን አንዴ ልጨርስ ሀሳብ አንዴ ልጨርሳ። በመጽሐፍ ቅዱሱ ብቻ የማንስማማበትን ነገር እኮ እየገለጥኩኝ ነው። ስለዚህ አይ የቤተ ክርስቲያን ጥያቄ ካለበት ፍቱልኝ ብሎ መጠየቅ እንጂ ምን ማለት ነው? ለምሳሌ ግዴታ መቀበል አለበት ማለት ነው። ይፈታል፣ ቤተ ክርስቲያን ይፈታለታል። አይ
ጥያቄው እኮ ግን ግራ ገባኝ እኮ ነው። አሁን ቀሲስ የጠየቁት ያንተን እምነት፣ አንተ የምታወራው ስለ ኦርቶዶክስ ገድል ምን አገናኘው?
አንድ ጊዜ በቃ ይሄ ነው ይሄ ነው በቃ አንድ ጊዜ እኮ እየተነጋገርን ያለ ነው።
አይ
እሺ፣ አለመመለስ አይችልም ኤፊ።
ጊዜ ገንዘብ ነው።